ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ቤኪ ነኝ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ የምናየው አዲስ የማናውቀው መዝሙር chord እንዴት በፍጥነት ማግኘት እንደምንችል እናያለን። First ነው፣ fifth ነው፣ sixth ነው ወይ ሰከንድ ነው የሚለውን chord ኦቹን መጀመሪያ ከ transpose ከመፈለጋችን በፊት ማወቅ ስላለብን ይህን ቪዲዮ አዘጋጅቼላችኋለሁ። የማታውቁት መዝሙር ነው፣ መድረክ ላይ ሊዘመርባችሁ ይችላል። ለዚህ first ነው፣ fifth ነው፣ ሰከንድ ነው፣ ያን እንዴት በፍጥነት ማግኘት እንደምትችሉ አሳያችኋለሁ። ከዛ በኋላ ደግሞ transpose መፈለጉ ቀላል ነው። ከዚህ በፊት በነበረው ቪዲዮ አሳይቻችኋለሁ። Let's go፣ መልካም ቆይታ ይሁንላችሁ። ለዚህ ቤት አዲስ ከሆናችሁ ይህን YouTube channel subscribe የምታደርጉ ጋብዛችኋለሁ። ሌላ የተለያየ ጥያቄ ካላችሁ ደግሞ በቴሌግራም ቻናል የምትፈልጉ ደግሞ በዚህኛው ቴሌግራም channel search አድርጋችሁ መጠቀም ትችላላችሁ።
ከሀገር ውጭ ያላችሁ ደግሞ በዚህኛው ስልክ ቁጥር ቴሌግራም ወይም ዋትሳፕ ወይም ቀጥታ መደወል
ትችላላችሁ። እንዴት ነው የማናውቀውን መዝሙር chord በፍጥነት ማግኘት የምንችለው? አናውቀውን መዝሙሩን ለሙዚቀኞችም ለዘማሪዎችም ይሆናል። ለምሳሌ አንድ ዘማሪ መድረክ ላይ ማታውቀውን መዝሙር ቢዘምርብክ transpose ኡ እንዴት እንደምታገኝ ባለፈው ነግሬሃለሁ። ከዛ በኋላ ደግሞ next ሰራለሁ ብዬ ቃል እንደገባሁት መሰረት ያ መዝሙር እንዴት ነው transpose ኡን ቶሎ ማግኘት የምችለው የሚለውን አይታችኋል። እንዴት ነው chord ኡንስ ማግኘት የምችለው? Chord ኡን ካላገኘ transpose ኡን ማግኘት አትችልም። ለዚህ መጀመሪያ ማየት ያለባችሁ፣ ማወቅ ያለባችሁ ይህን ቪዲዮ ነው። Transpose ከመፈለጋችሁ በፊት chord ኡን ማወቅ አለባችሁ። ምን ላይ ነው የሚያርፈው? አታውቀውም፣ መዝሙር እየተዘመረ ነው። ሰው በጣም ነው የሚከብደው አይደለ? መዝሙሩ ምን ላይ ነው የሚያርፈው? Chord ኡን ለማወቅ ትንሽ ይጨንቃል። ያችን ቴክኒክ አሳያችኋለሁ የተወሰነ። ለዘማሪዎችም ደግሞ መዝሙር ለመቀጠል ስታስቡ ብዙ ጊዜ ታስቸግሩናላችሁ። First መዝሙር የዘመራችሁ የሲክስ መዝሙር ልትቀጥሉ ትችላሉ። የሲክስ መዝሙር፣ የ fifth መዝሙር chord ልትቀላቅሉብን ትችላላችሁ። ለዚህ ብዙ ጊዜ ስትሰሩ ይሄና የ chord ኡ አንድ ላይ አይሄድም ምናምናም ተብላችሁ ሊሆን ይችላል። በዚህ ቪዲዮ ዛሬ ግን እናደርጋለን፣ መዝሙሮችን በየ chord ኣቸው እናያለን። ምን መዝሙር ምን chord፣ ምን መዝሙር ምን chord ነው የሚለውን በየ chord ኣቸው እናያለን። ከአሁን በኋላ መዝሙር ስንቀጥል እየዘመርን ከ chord ውጭ አንቀጥልም ማለት ነው። ቀጥሎ ደግሞ ሌላ ቪዲዮችን እንሰራላችኋለን። Let's go። ለምሳሌ ምን እናደርጋለን? First ከሆነ መዝሙሩ ወይም ማታውቁት መዝሙር የሚዘመረው፣ አንድ መዝሙር ማታውቁት መዝሙር ካለ እንግዲህ የሚሆነው ከዚህ ውጭ ነው። ወይ first ነው የሚሆነው፣ ወይ ሰከንድ ነው፣ ወይ fifth ወይ sixth ነው የሚሆነው። ከነዚህ ውጭ አሁን የኢትዮጵያ መዝሙሮች ወይ first ነው፣ ወይ ሰከንድ ነው፣ ወይ fifth ወይ sixth። እነዚህ chord ኦች ውስጥ ብቻ ነው የሚያርፈው መዝሙሩ። እንዴት ዛራ የምናደርገው የምናውቀው እንዴት ነው ቤኪ ካላችሁ፣ መዝሙሮችን መጀመሪያ በየ chord ኦቹ እናስባለን፣ እንሰይማለን። ምን ማድረግ ነው? First ላይ አንድ መዝሙር እናስባለን። ምክንያቱም ይህን ድምፅ ያዙ ብዬ ብላችሁ ጭንቅላታችሁ ሊይዝ አይችልም። ለምሳሌ ይህን ድምፅ ያዙ ብላችሁ አሁን ይጠፋባቸዋል። የሚለው መዝሙር ይሄ first ነው የሚያርፈው፣ ይሄ ድምፅ first ነው ብላችሁ አሁን ማይሆን ነገር ነው የሚሆነው። ነገር ግን አንድ ሌላ ዘዴ አለ። ምን አለ? መዝሙሮቹ እናስቀምጣለን በቴክኒክ በየ chord ኦቹ። ለምሳሌ ለ first መዝሙር ምን እናደርጋለን መሰላችሁ? ለየ chord ኦቹ አንዳንድ መዝሙር እናስቀምጣለን። ሁላችን የምናውቀው አንድ መዝሙር እንመርጣለን። ለምሳሌ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ፣ አዋቂ ነህ ጌታ፣ አዋቂ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ፣ ሁሉን ቻይ ነህ ጌታ፣ ሁሉን ቻይ ነህ። ይህ ዜማ በውስጣችን እናስቀምጠዋለን። ከዛ መዝሙሩን እናስቀምጣለን። So የማናውቀው አንድ ዋልዝ መዝሙር መድረክ ላይ ቢዘመርብን chord ኡን ባናውቀው እናስባለን። First ለመሆን ምን ጋር መመሳሰል አለበት መዝሙሩ? ከአዋቂ ነህ፣ ከአዋቂ ነህ ከሚለው መዝሙር ጋር መመሳሰል አለበት። ለዚህ መመሳሰል አለበት። ለዚህ በፍጥነት በአእምሯችሁ ታስባላችሁ። ያ የሰማችሁትን መዝሙር ዜማውን ትጫወቱትና ከዚህ ጋር match ያደርጋል መዝሙር እናስባለን። በቃ አዋቂ ነው የሚለው ይሄ መዝሙር ጋር match መሆን አለበት። አንድ የማታውቁት መዝሙር ሲዘመር በውስጣችሁ ትቀጥላላችሁ ከዚህ መዝሙር ጋር አዋቂ ያን።
ያኛው ደግሞ አለ፣ የምትሰሙት መዝሙር አለ ማታውቁት፣ ለምሳሌ ማታውቁት ነው ብለን እናስብና ኧረ አንተ መልካም ነህ መልካም መልካም ነህ መልካም ብለን እኔ መልካም ነህ መልካም ሲል ያረፈበት ቅኝት አለ። Fifth እንደሆነ አሁን አብዛኛው professional ኦች ያውቃሉ fifth እንደሆነ መዝሙሩ። ግን ለእኛ ለማናውቀው ደግሞ ምን እናደርጋለን? ለእኔ መልካም ነህ መልካም አዋቂ ነህ clash ያደርጋል፣ ይጋጫል፣ አይመጣም፣ በታምር አይመጣም። እዚህ እናልፈዋለን ማለት ነው። መዝሙሩ ደግሞ ሰከንድ ከሆነ ምን እናደርጋለን? ለምሳሌ መዝሙሩ ሰከንድ ከሆነ ደግሞ አንድ መዝሙር ሁሌ በልባችን እናስባለን። አሁንም ልክ እንደዛ ነው የሚሆነው chord ኡ። ለምሳሌ አቤት ምሕረት የበዛለት እንደኔ ያለው እንደኔ ያለው እንደኔ ያለው። አሁን ምንድን ነጥቤ ምንድን ነው? ልክ የሰማችሁት አዲሱን መዝሙር ከዚህኛው ጋር ሰከንድ ከሆነ ደግሞ ሰከንድ ከሆነ check ለማድረግ ከዚህኛው መዝሙር ጋር ትቀጥላላችሁ። በልባችሁ ነው፣ በፍጥነት የሚሆነው ነግራችኋለሁ። እንግዲህ match match ታደርጋላችሁ ይሆናል። አሁን እየሰማችሁት ያለው መዝሙር ለምሳሌ አዲሱ እየሰማችሁት ያለው መዝሙር እንትን መዝሙር ከሆነ ለምሳሌ አሁን የለህም መሳይ የለህም መሳይ የለህም መሳይ በምድር በሰማይ የለህም እኩያ አቤት ምሕረት የበዛለት እንደኔ ያለው። ምንድነው? መዝሙሩን የመጨረሻ የሚያርፍበትን ዜማ ነው የምትሰሙት እንደነገርኳችሁ። የለህም መሳይ የለህም መሳይ። ከዛ ሰከንድ ላይ እንግዲህ ምን ሰይሙ ብያቸዋለሁ። አቤት ምሕረት የበዛ የምትለዋ ትያዝ ብያለሁ። እሷ ቋሚ መያዝ ያለባት መዝሙር ናት። So ያ የማታውቁት መዝሙር ሲዘመርባችሁ ሙዚቀኞች ታመሳስላላችሁ። አቤት ምሕረት የበዛለት ጋር ይገናኛል። አቤት ምሕረት የበዛለት ጋር የሚገናኝ ከሆነ መዝሙሩ ሰከንድ ነው ማለት ነው። Okay፣ transpose ደግሞ ሰከንድ እንዴት እንደምታገኙ በዛኛው አሳይቻችኋለሁ። So ሰከንድ እንደሆነ ካወቃችሁ ወዲያውኑ transpose ደግሞ ወደ መፈለግ ትገባላችሁ። እንደዛ ታደርጋላችሁ ማለት ነው። ሌላኛው ደግሞ ማሰብ ያለባችሁ ነገር ደግሞ ድንገት አንድ የምነግራችሁ ነገር ለ first የሚሆን ነው ሀሳብ ነው። አንድ መዝሙር first ስለሆነ፣ ሰከንድ ስለሆነ፣ fifth ስለሆነ፣ sixth ስለሆነ ብቻ አይቀጠልም። ምን መሆን አለበት? Transpose ተቀራራቢ መሆን አለባቸው መዝሙሮቹ። Transpose ኣቸው match ማድረግ አለበት። ይሄ specially ለ worship lead ለምታደርጉ ልጆች ነው። Transpose ለምሳሌ አሁን ለምሳሌ ወደ first እንመለስና ቅድም አዋቂ ነህ አዋቂ ነህ አዋቂ ነህ ጌታ አዋቂ ነህ ብለናል አይደለ? አሁን first ነው መዝሙሩ። ለምሳሌ አሁን የእንዳለ መዝሙር በቀንና በሌሊት አንተን ፈልጋለሁ ልቤ አንተን አለ። አሁን እኮ first እኮ ነው፣ first ነው፣ ግን transpose ኡ አንድ አይነት አይደለም። ምን ማለት ነው? የድምጻቸው range ይለያያል። ሁለቱ የተሰሩበት ዜማቸው የተቃኙበት አብሮ እንዲሰሩ አይሆኑም። በጣም የተራራቁ ናቸው range ኣቸው፣ ድምጻቸው፣ transpose ኣቸው በጣም ይራራቃል፣ ይጋጫል። ግን ምንድን ነው first ናቸው ሁለቱም። So worship leader ኦች መዝሙር ስትቀጥሉ first first ስለሆነ ብቻ ሳይሆን የመጀመሪያው የምትቀጥሉት የመዝሙር ሀሳብ አንድ አይነት መሆን አለበት። አንድ አይነት መሆን አለበት። ስለ እግዚአብሔር መልካምነት አንስታችሁ ከጀመራችሁ ስለ መልካምነቱ እያወራ መቀጠል አለበት የምትቀጥሉት መዝሙር። እንደዛ ቢሆን ተመራጭ ነው። ስለ እግዚአብሔር ምሕረት ከሆነ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ትልቅነት ከሆነ ቀጥሎ የምትቀጥሉት መዝሙር እንደዛ ቢሆን ብዬ እንደ ታናሽ ወንድም ሀሳብ እሰጣለሁ ወይም እመክራችኋለሁ። እንደዛ ቢሆን አሪፍ ይሆናል። ሲቀጥል ደግሞ C ስለሆነ ብቻ፣ chord ኡ አንድ አይነት ስለሆነ ብቻ አትቀጥሉት። በጣም range ኣቸው የተለያየ ሊሆን ይችላል። ልክ እንዳሁን እንዳሳየኋችሁ፣ እዚህ ጋር እንዳሳየኋችሁ first መዝሙር ለምሳሌ ቅድም አዋቂ ነህ አዋቂ ነህ ነህ ጌታ አዋቂ ነህ አለን አይደለ? በቀንና በሌሊት እዛው first እኮ ነው፣ ግን ይጋጫል transpose ኣቸው። ይህን ማሰብ አለባችሁ። እንደዛ ቢሆን የተሻለ ህዝቡንም worship lead ለማድረግ ከሙዚቀኛ ጋርም ሳትጋጩ እንደዛ አሪፍ ቆንጆ ይሆንላችኋል። አምልኮ በእውነትና በመንፈስ ነው። ለዛ ቅርጽ ላወጣለት ፈልጌ ሳይሆን ግን እንደው እንደ ባለ አእምሮ ለእግዚአብሔር ምርጥ ነገር እንደሚገባው፣ ዝግጅት ያማረ ነገር እንደሚገባው ሁሉ እንደዛ ተዘጋጅታችሁ ብትዘምሩ አሪፍ ነው። መዝሙር ስትቀጥሉ በደንብ አስቡ። የመጀመሪያው የመዝሙሩ ሀሳብ አንድ ይሆን፣ የምትቀጥሉት የ worship የመዝሙር ሀሳብ አንድ ይሁን። ሲቀጥል የመዝሙሩ የተሰራበት range transpose ሊጋጭ ስለሚችል አንዱ ይከራል፣ አንዱ ሊወፍራል። አንዳንድ ሰው ደግሞ የንስሐ መዝሙር ይቀጥላል። የንስሐ መዝሙር ስለ እግዚአብሔር ትልቅነት እየዘመረ መሀል ላይ አባባ ምናምን ሊል ይችላል። በቃ የምህረት መዝሙር ይቅርታ ይቅርታ ምናምን። ስለ ንስሐ አይዘመርም ያልኩ ሳይሆን ግን የምንዘምርበትን ሙሉ order አንድ አይነት ብናደርገው፣ ስለ ምስጋና ከሆነ ስለ ምስጋና፣ ስለ ንስሐ ከሆነ ልዘምሩ ያሰባችሁት ሙሉ ስለ ንስሐ አይነት topic የሚያነሳላችሁ። ልክ የእግዚአብሔር ቃል ሰዎች ሊሰብኩልን ሲመጡ አንድም በመንፈስ ሁለትም በዝግጅት ነው አይደለ? So አስበውበት match የሚያደርግ ከመልእክቱ ጋር የሚገናኝላቸውን ክፍል እንደሚፈልጉ ሁሉ ልክ እንደዚህ እኛም ከምንዘምረው የመዝሙር ሀሳብ ጋር መልእክቱ አንድ የሆነውን ብናስገባ የሚል ሀሳብ አለኝ። እንደዚህ አይነት ሀሳብ አለኝ። እሺ፣ ሁለተኛው ደግሞ ምንድነው የሚሆነው? ሰከንድ አይተን ወደ fifth እንገባለን። ይቅርታ ሰዓታችሁን ወሰድኩ። ወደ fifth እንገባለን። ለ fifth ደግሞ አንድ መዝሙር እንሰይማለን። አሁንም በቋሚነት አንድ መዝሙር። እሺ፣ አሁን fifth transpose ኤ 0 ላይ ስላለ ሊከርብኝ ስለሚችል transpose ትንሽ ላወፍር መዝሙሩን ለመስራት እንዲመቸኝ -4 አድርጌያለሁ። -4 አድርጌዋለሁ። Transpose ነው የቀየርኩት፣ ምንም አላደረኩም። Chord ኣችን እዛው fifth ነው ያለ ነው። Fifth ወይንም አምስተኛው chord 5 ላይ ያለ ወይንም G ላይ ያለ ነው። እንዴት ነው የምናደርገው? አሁን እዚህ ላይ እንዳለን እናስባለን። መዝሙር ለምሳሌ ሁሉም ሰው የሚያውቀው መዝሙርን ነው መናገር፣ ገጠር ከተማም የሚያውቀውን ሰው መዝሙር ማማከል ስላለበት ለምሳሌ ያው እጄን አነሳው ላመልክ አመልካለው እጆቼን አንስቼ ጥያቄን በሙሉ ረስቼ ዓላማዬ አንተው ብቻ ነህ ከቶ አልሄድም ክብር ሳልልህ። Fifth ነው መዝሙር። So ምን ታደርጋላችሁ? ይህ መዝሙር በቋሚነት ትይዛላችሁ። በየመዝሙሩ አንዳንድ አንዳንድ መዝሙር እሰጣችኋለሁ። አንዳንድ አንዳንድ መዝሙር ለ waltz አንድ፣ ለሬጌ አንድ፣ እሱ መጨረሻ ላይ እነግራችኋለሁ። So ምን እናደርጋለን? አሁን next ቀጣይ ያሳያችኋለሁ ሙሉ መዝሙሩን። So አሁን የምትሰሙትን መዝሙር ታስባላችሁ። Waltz ከሆነ እየተዘመረ ያለው fifth ነው ወይ ብሎ ለማጣራት ከፈለጋችሁ አመልካለሁ ሙሉ መዝሙሩን ዜማውን አለ ማሰብ ያለባችሁ። አንዳንድ ዜማዎች ሊመሳሰሉ ይችላሉ፣ ግን በጭራሽ ማረፊያቸው አይመሳሰልም ብሎ ይጨርሳል። ቶሎ ብላችሁ እናንተ መዝሙሩን ዜማውን ትሰሙትና የማታውቁትን መዝሙር ማለት ነው ዜማው fifth ላይ ይጨርሳል የሚለውን ለመለየት ከዚህኛው አባባ የውስጤን የልቤን ነግሬ ኧረ አንተ መልካም ነህ መልካም። ብዙ መዝሙሮች አሉ፣ ግን እኔ በዋናነት ምን ልስጣችሁ? አመልካለሁ እጆቼን አንስቼ የሚለውን፣ አመልካለሁ እጆቼን አንስቼ፣ እሱ የሁሉም የሚያውቁት ስለሆነ ታስባላችሁ። ከዚህ ጋር match ያደርጋል። ከዚህ ጋር match ካደረገ መዝሙሩ ምንድን ነው ማለት ነው? Fifth ነው ማለት ነው። ያ waltz ማታውቁት መዝሙር fifth ነው ማለት ነው። እንደዛ አድርጋችሁ ቶሎ ታገኛላችሁ። ከዛ በኋላ ወዲያውኑ ወደ ምን ትሄዳላችሁ? ወደ transpose መፈለግ። Transpose ኡ እንዴት እንደምትፈልጉ ደግሞ ባለፈው አሳይቻለሁ በ7 ሰከንድ ውስጥ ምናምን ብዬ ከዚህ በፊት በነበረው ቪዲዮ እዛ ላይ ገብታችሁ transpose በፍጥነት እንዴት ማግኘት እንደምትችሉ አሳያችኋለሁ። እንግዲህ የሁሉ ማድረገው ምንድን ነው? መድረክ ላይ ብቁ እንድትሆኑና የተሻለ አገልግሎት ለመስጠት እንዲያስችላችሁ ነው። እሺ፣ subscribe ማድረግ እንዳትረሱ ቤተሰብ። ወደ ስድስተኛው chord እንሄዳለን።
ስድስተኛ chord ጋር ደርሰናል። ስድስተኛ chord ላይ ምን መዝሙር ይቀመጥ ቤኪ፣ ከምን ጋር እያመሳሰል chord ኡን ልለይ ካላችሁኝ፣ ሁሉም ሰው የሚያውቀው፣ ከተማም ገጠርም የሚያውቀው መዝሙር፣ ለምሳሌ የድሮ መዝሙር ክብር ይሁን ክብር ክብር ይሁን ክብር በላይ በሰማይ ዙፋኑ ላይ በታች በምድር ለእግዚአብሔር ክብር ይሁን ክብር ክብር ይሁን ክብር ይብዛልኝ ያላችሁ ማለት ነው። አሁን ይሄ ለሲክስ በቃ ይሄን ሰጥቻችኋለሁ። ክብር ይሁን የሚለው ክብር ይሁን ክብር። አይ የማታውቁት መዝሙር ሲዘመር ምን ታደርጋላችሁ? ክብር ይሁን ከሚለው ይገናኛል ብላችሁ ታስባላችሁ። ወደ አሁኑ match ካረገ መዝሙር ምንድን ነው ማለት ነው? ሲክስ ነው የምትሰሙት። አሁንም ነግሬያችኋለሁ። መጨረሻ ማረፊያውን ነው። አንዳንድ መዝሙሮች ዜማቸው ሊመሳሰል ስለሚችል በደንብ አስተውላችሁ መስማት ያለባችሁ ማረፊያውን። ከዚህ ጋር የሚል ነገር ሲግዝ ጋር I mean ክብር ይሁን ከምትለው ከዚህ ጋር ከተመሳሰለባችሁ ሲግዝ ነው መዝሙሩ። ማረፊያውን ነው check የምታደርጉት። መሀል ላይ ያለውን ዜማ ሳይሆን መዝሙሩ እየተጫወተ ያለ ትቀድማላችሁ። ቶሎ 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 ብላችሁ እናንተ ዜማውን በሀሳባችሁ ትጨርሱትና ከዘማሪው ቀድማችሁ ሲግዝ ነው ማለት ነው። ክብር ይሁን ጋር ተመሳስሎ ሲግዝ ነው ማለት ነው ብላችሁ ወዲያውኑ መዝሙሩን transpose ወደ መፈለግ፣ transpose ኡን እንዴት እንደምታገኙ በተደጋጋሚ ነግሬያችኋለሁ። ቪዲዮ ሰርቻለሁ። Chord ኡን ብቻ እንዴት እንደምትለዩ ነው በዚህ ቪዲዮ ማሳያችሁ። So ወዲያውኑ ሲክስ እንደሆነ ስታውቁ መዝሙሩን transpose ፍለጋ ላይ ትገባላችሁ። እሺ አሁን ደግሞ እንመለስና ከ first transpose ኤን ዜሮ ላርግ፣ first ላይ እንዳይወፍርብኝ ዜሮ ላርገው transpose ኤን። አሁን ደግሞ በ first ሬጌ፣ waltz፣ ዲስኮ ምናምን ballad ምናምን ሁሉም አንዳንድ አንዳንድ መዝሙሮችን እሰጣችኋለሁ። አንዳንድ አንዳንድ መዝሙሮችን ከእነሱ ጋር match እያደረጋችሁ በደንብ chord ኦችን መለየት እንድትችሉ። ለምሳሌ ሬጌ ቢዘመር የተባለ ያለ waltz ጋር ለመቀጠል ድንገት እንትን ሊል ስለሚችል፣ ለምሳሌ አሁን የሚዘመርላችሁ መዝሙር ሬጌ ከሆነ፣ ማታውቁት መዝሙር ሬጌ ከሆነ ከዚህኛው ሬጌ ጋር ይሆናል። ከ fifth ኡ ሬጌ፣ የ fifth ሬጌ ምን ነበር የተነገረኝ?
First waltz ነው ማለት ነው። እስኪ ደግሞ first ሬጌ፣ first ችክችክታ፣ First slow rock፣ first disco በዚሁ ላሳያችሁ።
እዚህ ጋር ከተመሳሰለ fifth ማለት ነው። ሰከንድ ነው ማለት ነው። ከዚህ ጋር ከተመሳሰለ fifth ነው ማለት ነው። ሲክስ ነው ያላችሁ መቀየር እንድትችሉ በየ chord ኦቹ waltz፣ ሬጌ፣ አሁን ለምሳሌ C ላይ እንዳለን waltz፣ ሬጌ፣ slow rock፣ ችክችክታ፣ ዲስኮ ሁሉንም እሰጣችኋለሁ እዚህ ላይ። ቀጥሎም ሰከንዱ ላይም እንደዛ፣ fifth ኡ ላይም እንደዛ፣ ሲክዙ ላይም እንደዛ እንደዛ አደርጋለሁ። እሺ ምን እናደርጋለን? ለምሳሌ first waltz ለምሳሌ የቅድሙ ነግሬያችኋለሁ። ምን የሚለውን? አዋቂ ነህ አዋቂ ነህ አዋቂ ነህ ጌታው። በቃ እዚህ ጋር መዝሙሩ
First ወሎ፣ first ችክችክታ፣ first disco፣ first slow rock ምናምን እያደረግን በየ chord ኦቹ እነዚህ ቪዲዮቹ ይሰራሉ ከፈለጋችሁ።